ለክርስቶስ ንጉሥ በዓል በሰላም አደረሳችሁ።
ሰላም ሰላም ልጆች፣ እንዴት ናችሁ? ዛሬ እኔ ቬሮኒካ እና ጓደኛዬ ናታን ቆንጆ ቆንጆ ፕሮግራሞችን ይዘንላችሁ መጥተናል። እንዴት ነህ ናታን?
እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ዛሬ ከጓደኞቻችን ጋር በልጆች ፕሮግራም ጥሩ ጊዜ እናሳልፋለን። እስኪ ዛሬ በልጆች ፕሮግራም ምን ይዘን መጣን?
ሁሌም ንጉስ እጅግ ይከበራል። የእኛም ንጉስ ደግሞ ክርስቶስ ነውና በዛሬው ቆይታችን ንጉሳችንን እንዴት ማክበር እንዳለብን አብረን እንማራለን። ስለዚህ በዛሬው ቆይታችን የክርስቶስ ንጉስ ትረካ አሃ እንዲህ ነው እንዴ ድራማ ይቀርብልናል።
እንዲሁም አባ ጴጥሮስ በርጋ ልጆች ክርስቶስን እንዴት የልባቸው ንጉስ ማድረግ እንደሚችሉ ያስተምራሉ። ሊሊያናም ከልጆች ጋር craft ትሰራልናለች።
እነዚህ ፕሮግራሞች ለማየት እኛም ጓደኞቻችንን በጣም ጓጉተናል። አይደለም ልጆች?
ስለዚህ የትም ሳትሄዱ አብራችሁን ቆዩ። እኔና ቬሮኒካ በኋላ እንመለሳለን።
እንዴት ነሽ?
ደህና ነሽ?
ደህና፣ እግዚአብሔር ይመስገን። እኔ የምልሽ ነገ እኮ የክርስቶስ ንጉስ በዓል ይከበራል። ምን እንደሆነ ታውቂያለሽ?
እኔ እንጃ፣ ሲባል የሰማ ይመስለኛል፣ ግን እርግጠኛ አይደለሁም። ለምን ሰውን አንጠይቅም?
እሺ እንጠይቅ።
እኛ ታባኑ እንሂድና እንጠይቃቸው።
Hello፣ እንዴት ዋላችሁ? ደህና ናችሁ? እንዴት ናችሁ? ደህና ናችሁ? ጎበዝ ነሽ። እንዴት ነሽ? ደህና ናችሁ? እንዴት ነው? የት ነው? የት ሄዳችሁ ነበር ዛሬ? ከየት ነው የምትመጡት አሁን?
አይ አንድ ላይ ነበርን። እሱን ጥያቄ ለመጠየቅ ነው የመጣነው።
በእውነት?
አዎ።
ምን አይነት ጥያቄ ይሆን ዛሬ ደግሞ?
የክርስቶስ ንጉስ ማለት ምን ማለት ነው?
ክርስቶስ ንጉስ ማለት ምን ማለት ነው? ጥሩ ጥያቄ ነው። እንግዲህ መልስ እንድሰጣችሁ ነው የምትፈልጉት? ጥሩ ነው። አውርታችሁበታል? እናንተ ተነጋገራችሁበት?
ልንነጋገር ሞክረናል፣ ግን አልመጣልንም።
ነው? እሺ፣ በቃ አብረን እንነጋገርበታለን። እንደዚህ ከምንቆም የሆነ ቦታ እንቀመጥ። እዚህ ያለንበት ቦታ እንደማየው ከሆነ እዚህ ጥሩ ቦታ ነው አይደል ለመቀመጥ? እዛ ጋር ደግሞ መቀመጫ ይታየኛል። እንሂድ። እሺ። አሁን ነው የመጣችሁት ወይ ቆያችሁ እዚህ?
አይ ብዙም አይደለም።
ብዙም አይደለም። እዚህ ትቀመጣላችሁ ወይስ እዚህ?
እዚህ እንቀመጣለን።
ይሻላችኋል? እኔም ልቀመጥ እዚህ። እሺ። እንዴት ነበር ቀኑ ሁሉ?
ጥሩ ነበር።
ትንሽ ደግሞ ይቀዘቅዛል አይደለ? አሁን ደግሞ ህዳር ወር ቅዝቃዜ አለ።
አዎ።
እሺ፣ አሁን ቅድም መንገድ ላይ አግኝታችሁ ጥያቄ ልንጠይቅህ ነው ብላችሁኛል። ይህንን ጥያቄ እንደገና አንዳችሁ እስኪ እንደገና ጠይቁኝ። አልረሳሁትም፣ ግን የበለጠ ለመረዳት ስለፈለግኩ ነው። ምን ነበር የእናንተ ጥያቄ?
ክርስቶስ ንጉስ ማለት ምን ማለት ነው?
ክርስቶስ ንጉስ ማለት ምን ማለት ነው? እሺ። እና ሳነጋግራችሁ አብራችሁ ሆናችሁበት ቅድም አውርታችሁበታል፣ ግን በደንብ ለማወቅ ፈልጋችሁ ነው አይደለ? ያው ክርስቶስ ብዙ ስሞች አሉት አይደል? ታውቃላችሁ። ብዙ ስሞች አሉ። እስኪ ከስሞቹ መካከል የምታስታውሷቸውን ጥሩልኝ። እኔ መልስ ከመስጠቴ በፊት እስኪ ከእናንተ ደግሞ ትንሽ ክርስቶስ ማን እንደሆነ፣ ስሙ ማን ማን ብለን እንደምንጠራው እስኪ ትንሽ ንገሩኝ እስኪ አንዳችሁ ወይም ተራ በተራ። እሺ፣ አንቺ ጀምሪ።
ኤልሻዳይ።
ኤልሻዳይ ይባላል ክርስቶስ። አዎ። ሌላስ?
መልካም እረኛ።
መልካም እረኛም እንለዋለን አይደለ? መልካም እረኛ። እሺ፣ ሌላ ስም?
ልዑል።
ልዑል ይባላል። ልዑል። ደግሞም በቁርባን፣ በቅዱስ ቁርባን ወደኛ ሲመጣ ደግሞ የህይወት ምንድን ነው የምንለው?
እንጀራ።
የህይወት እንጀራ እንለዋለን። እና እነዚህ ሁሉ ስሞች አሉ እናንተ የጠራችኋቸው፣ ሌሎችም በጣም ብዙ ስሞች አሉት። እነዚህ ደግሞ ስሞቹ የምንጠቀመው ለምንድን ነው? ክርስቶስ ብዙ ትልልቅ ነገሮችን በምድር ላይ እያለ ስላደረገ ነው። ያደረጋቸው ነገሮች ድንቅ የሆኑ፣ ትልልቅ ስራዎች ሰርቷል። እና እነዚህን ስናስታውስ ሁልጊዜ ስሙን ደግሞ ከዛ ጋር እናገናኘዋለን። አሁን አንዱ እናንተ የጠየቃችሁ ጥያቄ ከስሞቹ አንዱ ነው። በመጽሐፍ ቅዱስ እንደዚሁም ደግሞ በቤተ ክርስቲያን ትምህርት፣ ትምህርተ ክርስቶስ ምን እንለዋለን? ክርስቶስ የንጉሶች ንጉስ ነው የምንለው፣ ንጉሳችን ብለን ነው የምንጠራው። እና ይሄ ደግሞ ቤተ ክርስቲያን በክርስቶስ ንጉስ ብላ የምትጠራው ከመጽሐፍ ቅዱስ በወሰደችው ነው። ምክንያቱም እሱ የሕይወታችን ገዥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አባቱ እኛን ከኃጢአት ሊያድነን እንደዚሁም ደግሞ ከአባቱ ጋራ ሊያስታርቀን በፍቅር ወደ ምድር የመጣ አይደለ? ጌታችን ኢየሱስ ክርስቶስ እዚሁ ምድር መጥቶ ሞቶ ተነስቷል ብለን እናምናለን። ያንን እናስተምራለን አይደል? እንኖረዋለን። ለዚህ ደግሞ እናመሰግነዋለን። ስለዚህ ክርስቶስ ለእኛ ብሎ በመስቀል ላይ የሞተው እኛን ሊያድነን ነው። እና እኛ እሱ የሕይወታችን መሪ ነው ማለት ነው። የሕይወታችን፣ ምክንያቱም እሱ ከአባቱ ከዙፋኑ ከሰማይ ወደ ምድር የመጣው በፍቅር ነው። ስለዚህ እኛን ወዶን ነው የመጣው። ስለዚህ ወዶንም ስለመጣ ደግሞ የእሱ ፍቅር ለእኛ ትልቅ ነገር ነው። ለምን? የዳንበት ምክንያት ነው ማለት ነው። በመስቀል ላይ ሕይወቱን ሰጥቷል። ሞተ ማለት ነው። ሞቶ ደግሞ አልቀረም፣ ተነስቷል። ወደ አባቱ ደግሞ ተመልሶ በቀኙ በአባቱ ቀኝ ተቀምጧል። አሁን እዚያ ሆኖ ደግሞ ንጉስ ነው። እዚህ ምድር ላይ ያለም ተመልሶ እዚህ በነበረበት ጊዜም ስለ ንጉስ እንደሆነ ተናግሯል በመጽሐፍ ቅዱስ። አንድ ክርስቶስ ንጉስ የሆነበት ቦታ ደግሞ በምናይበት ጊዜ ዮሐንስ ወንጌል ምዕራፍ 18 ቁጥር 33 ላይ ክርስቶስ ስለ ንጉስነት ከአንድ ከዘመኑ ገዢ ጋር ተነጋግሯል። የሀገር አስተዳዳሪ የነበረ በድሮ ጲላጦስ የሚባል የሀገር ገዢ በዚያ ዘመን ክርስቶስ ጋር መጥቶ ወይም ክርስቶስ ደግሞ ሰዎች ከሰውት ንጉስ ነኝ ይላል ይሄ ሰው ብለው የክርስቶስን አምላክነት ያልተቀበሉ ሰዎች ወደ ንጉሱ አመጡት። ሲያመጡ ንጉሱ ደግሞ ለጲላጦስ ይባላል። ጲላጦስ ደግሞ ለክርስቶስ ምን ይለዋል? አንተ ንጉስ ነህን ብሎ ሲለው በዚያ አሁን በነገርኳችሁ ምዕራፍ ላይ አዎ አንተ እንዳልኸው ነው። የኔ ንጉስነት ግን የኔ መንግስት ግን ከዚህ ዓለም አይደለችም። እና የክርስቶስ ንጉስነት በዚህ ምድር ላይ ቢሆንም በዘመኑ ከነበሩት ንጉሶች ጋር የሚያያዝ ወይም የሚገናኝ አይደለም። እነሱ ምድራዊ ናቸው፣ ጊዜያዊ ነው፣ የተወሰነ ቦታ ላይ ነው የሚገዙት እና የሚገዙበትም መስፈርት ይለያያል። እሱ ግን ከእግዚአብሔር የተላከ በምድር ላይ ያሉትን የእግዚአብሔር ልጆች ሁሉ እነሱ ላይ ነግሶ ወደ እግዚአብሔር የሚያቀርብ ንጉስ ነው። ለምን? የእሱ ንጉስነት በትልቅ ፓላስ፣ በቤተ መንግስት ወይ ደግሞ በትልቅ ወታደር ኖሮት ወይም ትልቅ ሀብት ገንዘብ ኖሮት ያስተዳደረ ንጉስ አይደለም። የክርስቶስ ንጉስ ይለያል። እንደምታውቁት በረት ላይ ነው የተወለደው። በከብቶች ግርግም ውስጥ በጣም በድህነት፣ አባትና እናቱ ብዙ ገንዘብ የነበራቸው ሰዎች አይደሉም። ቅድስት ማርያም እና ቅዱስ ዮሴፍ እጮኛዋ እንደዚሁ ሀብት የነበራቸው አይደሉም። እና ካደገ በኋላ አስተዳደጉም ደግሞ በድህነት አናጺ ሆኖ አባቱ ሲያስተዳድር ነበር ቤተሰቡን፣ እና ክርስቶስም በዚያ ሁኔታ ነው ያደገው። በኋላ ደግሞ በመስቀል ላይ ሕይወቱን ሰጠ። ተገርፎ ተሰቃይቶ በመስቀል ላይ ሞተ። ይሄ እንግዲህ የእሱ ንጉስነት ከሌሎች ነገስታት አሰራር ጋር ይለያያል ማለት ነው፣ አይደለ? ስለዚህ እሱ በትህትና ሊያገለግል የአባቱን ፈቃድ ለመፈጸም ወደዚህ ምድር በፍቅር የመጣ ትልቅ አምላካችን ነው ማለት ነው፣ ንጉሳችን ነው።
ክርስቶስ እንዴት ነው የሚነግሰው?
የት ነው የሚነግሰው? እንዴት ነው የሚነግሰው ነው አይደል ጥያቄሽ? የእሱ ትልቅ ቤተ መንግስት የት ነው ያለው? የእሱ ወታደሮች የት ናቸው ያሉት? በዓለም ላይ እንግዲህ ወታደር ሲባል፣ ንጉስ ሲባል ወታደር ያለው አይደለም? ብዙ ስልጣን ያለው አይደለም? አሁን ክርስቶስ ንጉስ ደግሞ እንዳየነው በየት ነው የሚነግሰው? በሰዎች ልብ ውስጥ ነው የሚነግሰው። በእያንዳንዳችን ልብ ውስጥ እሱ እንዲነግስ ከፈቀድንለት፣ እንዲገባ የእኛ ንጉሳችን እንዲሆን ፈቃደኛ ከሆንን በእኛ በልባችን ውስጥ ይነግሳል ማለት ነው። የክርስቶስ ንጉስ ጲላጦስ ሲያናግረው ታስታውሳላችሁ። እውነት ምንድን ነው ብሎ ጠይቆታል። በቅድሙ በነገርኳችሁ የመጽሐፍ ቅዱስ ክፍል ውስጥ አንተ ንጉስ ነህን ብሎ በጠየቀው ጊዜ ክርስቶስ እኔ እውነትን ስለ እውነት ልመሰክር፣ ስለ እውነት ልናገር ከእግዚአብሔር ዘንድ የተላኩ የመጣሁ ነኝ ብሎ ተናገረ። እና ቤተ ክርስቲያንም ስለዚህ ክርስቶስ ስለተናገረው ነገር በጣም ትናገራለች፣ ታስተምራለች። እውነተኛ ንጉስ የሆነው ክርስቶስ ማን እንደሆነ የምትናገርበት ነገር ነው። ክርስቶስ ውሸት አይወድም፣ ሁል ጊዜ እውነት ነው። እውነት ይናገራል። እውነት እንድንናገር ደግሞ ያስተምረናል። እግዚአብሔር ደግሞ እውነት ነው። ክርስቶስም ራሱ እኔ እውነት፣ ሕይወት፣ መንገድ ነኝ ብሏል። እና እሱ እውነት ነው። ስለዚህ ያ ክርስቶስ ንጉስ ብለን የምናከብረው ያንን ስለ እውነት የበለጠ የምንናገርበት፣ የምናስተምርበት፣ እርስ በርሳችን የምንማማርበት ቀን ነው ማለት ነው የክርስቶስ ንጉስ። ስለዚህ አሁንም እናንተ ከሌሎች ሕፃናት ጋር፣ አዳጊ ወጣቶች ጋር፣ ከቤተሰብ ከእናት አባቶቻችሁ ጋር ሆናችሁ ክርስቶስን ልታነግሱት ትመጣላችሁ እሁድ ካቴድራል አይደለ? አብረን እናከብራለን ማለት ነው። እና በእለቱ ደግሞ ብዙ አይነት እንትኖች አሉ፣ ፕሮግራሞች አሉ የምትካፈሏቸው። እና እናንተም እንግዲህ ክርስቶስን ለማንገስ ስትመጡ ብዙ ትማራላችሁ ማለት ነው። የበለጠ እሁድ ዕለት ትሰማላችሁ። እና ዛሬ ደግሞ ስለተነጋገራችሁበት ለሌሎችም ጓደኞቻችሁ፣ ለአዳጊዎች እናንተ ያወቃችሁትን ለሌሎች መንገር ይኖርባችኋል ማለት ነው። እና ክርስቶስ በተለይ ደግሞ የምንጸልየው በዚህ ዘመን ሰዎች በተለያየ ስራ ላይ ሲሰሩ ክርስቲያኖች ሁሉ ክርስቶስ በልባቸው እንዲነግስና የክርስቶስ የሆነውን መልካም የሆነ ነገር በልባቸው እንዲኖር፣ ያ ካለ ደግሞ ሁል ጊዜ ምንድን ነው የሚያደርጉት? ክርስቶስ ሕይወታቸው ያደርጉታል ማለት ነው። እሱ በእኛ ውስጥ ነገሰ ማለት ሕይወታችንን ሙሉ ይገዛል ማለት ነው አይደለም? ይገዛል። መግዛት ማለት ምንድን ነው? ከእሱ ፈቃድ ውጭ ምንም ነገር አናረግም። እሱ ሳይፈቅድ ምንም አናረግም። እና የእሱ ትእዛዝ ምንድን ነው? የእሱ ፈቃድ ምንድን ነው? በሱ ቃል መመላለስ ማለት ነው። እሱ ያለን ምንድን ነው? ምንድን ነው ያንተ መንግስት፣ ትልቁ መንግስትህ አንተ የምትነግስበት እና ያንተን ትእዛዛት ለማክበር እንፈልጋለን፣ እስኪ ንገረን ብለው ሲጠይቁት ምን አላቸው? እናንተ እውነተኛ የኔ ተከታይ ከሆናችሁ፣ እውነትም እኔ በልባችሁ እንድነግስ ከፈለጋችሁ ትእዛዛቶቼን ጠብቁ ብሏቸዋል። እነዚህ ሁለት ትእዛዛት ለሰጣቸው አለ አይደል? ለተማሪዎቹ። ትእዛዛቶቹም እግዚአብሔር አምላካችንን፣ እግዚአብሔርን አምላክን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን እንድንወድ አይደለ? ሁለተኛው ደግሞ ሰውን ሁሉ እንደራሳችሁ አድርጋችሁ ውደዱ ብሏል። የእሱ መንግስት መመሪያ እነዚህ ሁለት ነገሮች ናቸው አይደለ? እግዚአብሔርን መውደድ፣ ሰውንም ደግሞ እንደ ራስ አድርጎ መውደድ። ስለዚህ የክርስቶስ መንግስት በዚህ ነው የሚመራው ማለት ነው። የእሱ መንግስት ደግሞ አባላት ነው የእሱ መንግስት ስር ያሉት ሁሉ ክርስቶስ በዚህ መመሪያ እንዲኖሩ ነው የሚፈልገው ማለት ነው አይደለ? ስለዚህ አሁን ነገም ጸሎት ስናደርግ ወደ ክርስቶስ ንጉሥ በአንተ ፈቃድ በአንተ መንፈስ እንድንመላለስ፣ በተለይም እግዚአብሔርን ሁል ጊዜ በሕይወታችን እንድንወድ ያደረግከን አንተ ነህ። ሰውንም ሁሉ እንድንወድ ደግሞ ያደረግከን አንተ ነህ። ይህንንም አስተምረኸናል። ይህንንም ደግሞ ቤተ ክርስቲያን ታስተምረናለች። ያንተ ትምህርት ነው። እኛ ደግሞ አሁን ይህንን ማድረግ እንድንችል በልባችን ውስጥ ንገስብን ብለን ነው የምንጠይቀው ማለት ነው። ቅድም አላችሁ አይደለ? ክርስቶስ ብዙ ስሞች አሉት ብለናል አይደል? እና እረኛችን ነው፣ ሕይወታችን ነው አይደለ? የሕይወት እንጀራ ነው ብለናል። ኤልሻዳይ ነው ብለን እነዚህ ሁሉ ስሞች አሉት እና አሁንም ደግሞ አንተ የእኛ ንጉሥ ነህ፣ ስለዚህ በልባችን ውስጥ ንገስ፣ ስልጣን ሰጥተንሃል ብለን ደግሞ እንደገና ቃል እንገባለታለን ማለት ነው። የልባችን ንጉሥ እንዲሆን ማለት ነው። እና እሱ ደግሞ በእኛ ውስጥ ከነገሰ የእሱ መንፈስ በእኛ ውስጥ ይሆናል። የምናስበው ነገር ሁሉ የክርስቶስ መንፈስ፣ ቅዱስ መንፈስ ይቆጣጠራል። ስለዚህ ከእግዚአብሔር ፈቃድ ውጭ የሆነ ነገር አናደርግም። ስለዚህ የክርስቶስ ንጉሥ በዓል ማክበር የሚያስፈልግበት ዋናው ነገር ምንድን ነው? እያንዳንዱ የክርስቶስ ተከታይ የሆነ ንጉሴ ነው ብሎ እንዲቀበለውና እንደገና ወደ ክርስቶስ ንጉሥ ሀሳቡን ሁሉ እንዲያነሳ ነው። እሺ፣ ጥሩ ነው አይደለ? ያው እና ይህንን ደግሞ እንድናደርግ እሱ ራሱ እንዲረዳን ደግሞ እንለምነዋለን ማለት ነው አይደለ? ስለዚህ በዓሉ ትልቅ በዓል ነው። በመላው ዓለም ነው የሚከበረው። ደግሞ በዚህ አሁን በኢትዮጵያ እናከብረዋለን። እንደዚሁም ደግሞ በመላው ዓለም ያለችው ካቶሊካዊት ቤተክርስቲያን የክርስቶስ ንጉሥ በዓልን ታከብራለች። እንደዚሁ ምእመናን ሁሉ ተሰብስበው በአንድ ላይ ያከብሩታል። ስለዚህ ዘንድሮ ደግሞ ደርሷል። አሁን ልናከብረው ነው፣ እየተዘጋጀን ነው። ስለዚህ ለዚያ እንኳን አደረሳችሁ። ስለዚህ አብረን እናከብራለን ማለት ነው።
አባ፣ ስላስተማሩን ትምህርት እናመሰግናለን።
እሺ፣ እግዚአብሔር የተመሰገነ ይሁን። እኔም ጥያቄ ስለጠየቃችሁኝ ደስ ብሎኛል። አመሰግናችኋለሁ እናንተም።
ሰላም ልጆች፣ እንዴት ናችሁ? አሁን ደግሞ እንግዲህ craft የምንሰራበት ሰዓት ነው። እንኳን ለክርስቶስ ንጉሥ በዓል በሰላም አደረሳችሁ ልጆች። እንግዲህ ዛሬ በዓሉ የክርስቶስ ንጉሥ በዓል እንደመሆኑ መጠን ዋዜማ ላይ እንገኛለን። ነገ አንድ ላይ ሁላችሁም በአዲስ አበባ ሀገረ ስብከት የክርስቶስ ንጉሥ በዓልን ታከብራላችሁ። ይህንን በማስመልከት እንግዲህ ከእንግዶቼ ጋራ የክርስቶስ ንጉሥን ስዕል ማሳመር እንሰራለን ማለት ነው። ምን ምን እንደሚያስፈልገን በኋላ ነግራችኋለሁ። አሁን ቀጥታ እንግዶቼ ራሳቸውን ያስተዋውቋችኋል። ወደ እነሱ ሄዳለሁኝ። ከየት ልጀምር? ከዚህ።
ስሜ ኤሚሊ መደን ይባላል። የምማርበት ትምህርት ቤት ማሪዋቶ Catholic School ይባላል።
ስሜ ሜራን አበበ ይባላል። የምማርበት ናዝሬት ትምህርት ቤት ነው።
ስሜ ሆናን ኢዮብ ይባላል። የምማርበት ትምህርት ቤት ደግሞ ናዝሬት School ይባላል።
እሺ፣ እንግዲህ ራሳቸውን አስተዋውቀውናል እንግዶቻችን። አሁን ወደ ስራችን እንሄዳለን። ይህንን ስራ ለመስራት እንግዲህ የሚያስፈልጋችሁ ነገር መጀመሪያ የክርስቶስ ኢየሱስ ንጉሥ ስዕልን ከኮምፒውተር ላይ print ታደርጋላችሁ፣ ወይም ደግሞ ብዙ ልጆች አላችሁ ስዕል ጎበዝ የሆናችሁ፣ ስለዚህ በራሳችሁ በተሰጣችሁ ችሎታ ይህንን ስዕል መጀመሪያ ትስላላችሁ ማለት ነው። ከዛ ከሳላችሁ በኋላ የሚያስፈልጋችሁ እንደዚህ አይነት glitter ይባላል ወይም የሚያብረቀርቅ ዱቄት ነገር ነው። በየ stationery ው ታገኛላችሁ ብለን እናስባለን። ልጆች ይሄንን ካላገኛችሁ፣ ይሄም የሌለበት አካባቢ የምትኖሩ ልጆች ካላችሁ ደግሞ ባስፈለገው አይነት ቀለም ወረቀቶችን በትንንሹ በመቀስ ትቆራርጣላችሁ። ከዛ እንደዛ አድርጋችሁ ታዘጋጃላችሁ ማለት ነው። የምትፈልጉትን color፣ በተለይ በተለይ ደግሞ የሚያብረቀርቅ ቢሆን፣ ያው ንጉስ የሚለብሰው ልብስ የሚያረገው አክሊል የሚያብረቀርቅ ነው አይደል? ስለዚህ ያንን ለማስመልከት ነው ታዘጋጃላችሁ። ኮላ ያስፈልጋችኋል። ይኸው አብረውኝ የሚሰሩም ኮላ አዘጋጅተዋል። እንደዚህ አድርገን ማጣበቂያ ማለት ነው። እንደዚሁም አንድ ቀጠን ያለች ብሩሽ ታስፈልጋችኋለች። ከዛ color ወይም ደግሞ እንደ marker አይነት ነገር ልብሶቹን መልኩን ለመቀባት ታዘጋጃላችሁ ማለት ነው። ስለዚህ ለአሁን አብረውኝ የሚሰሩ ልጆች ቀድመው color ቀብተው መጥተዋል፣ ጊዜያቸውን ለመቆጠብ ብለው። ስለዚህ ቀና አድርገው አሁን ያሳዩናል ማለት ነው ምን እንደሰሩ እንደዚህ አድርገው በመጀመሪያ፣ ምክንያቱም color መቀባቱ በኋላ የዚህ የሚያብረቀርቀውን ነገር ከላይ በምንሰራበት ጊዜ፣ በምናረግበት ጊዜ ይበልጥ ጎልቶ እንዲታይ ስለሚረዳን እንደዛ አድርገው ቀብተው አዘጋጅተዋል። ራሳቸው ናቸው የቀቡት። በጣም ጎበዞች ናቸው ሲቀቡ። አመሰግናለሁ። አሁን እንግዲህ ወደ ማሳመሩ እንሄዳለን ማለት ነው። እሺ፣ ስለዚህ በመጀመሪያ ኮላ የምትቀቡት የትን ነው? እኔ ጊዜ ለመቆጠብ color ያልተቀባውን አሳያለሁ ለልጆች ማለት ነው። መጀመሪያ የክርስቶስን አክሊል በኮላ ትቀባላችሁ ማለት ነው። እንደዚህ ታረጉና ይሄንን እንደዚህ ልክ እንደ ቀለም ኮላውን ትቀባላችሁ። በደንብ አድርግና ይሄን ሙሉውን፣ አዎ፣ ቢጫውን ብቻ። ሁሉም አካባቢ ማጣበቂያው መድረሱን ታረጋግጣላችሁ። እሺ፣ እስቲ እንደው ኮላውን እየቀባችሁ ኤሚሊ፣ ክርስቶስ ንጉሥ በዓልን እንዴት ለማክበር አስበሻል?
እኔ ከቤተሰቦቼ ጋር በመጀመሪያ ወደ ቤተ ክርስቲያን በመሄድ ቤተ ክርስቲያን አስቀድሰን ወደ ቤታችን በመሄድ የተለያዩ ዝግጅቶችን ለማድረግ
አስባችኋል። በጣም ጥሩ። በአዲስ አበባ እንግዲህ የክርስቶስ ንጉሥ በዓል የምናከብረው የት ነው? የት ቁምስና ሄደን ነው? የት ነው? ካቴድራል ልደታ ማርያም አይደለ? በጣም ጥሩ። እንግዲህ እዛ ቅዳሴ ሁላችንም አብረን እንሰማለን። ቀብታችሁ ጨረሳችሁ? እሺ። ከዛ ቀስ ብላችሁ ይሄንን ለአክሊል የሚሆነውን የሰጠኋችሁን glitter ቦታ እንዳይበላሽ፣ አካባቢ እንዳይበላሽ በመጠንቀቅ እንደዚህ አድርጋችሁ በሰጠኋችሁ ወረቀት ላይ ታደርጉና፣ ሌላ ወረቀት የለም?
ይኸው።
Okay። ከስር አድርጊ። እሺ፣ ይሄን ታፈሱበታላችሁ በዚህ ላይ ቀስ ብላችሁ። ጥሩ ኮላ በደንብ ከሌለው አይዝም። ቆይ አንዴ ይሆናል አለው በደንብ። እሺ፣ ችግር የለውም፣ ቢደርቅ ይይዛል። ችግር የለውም። እሺ፣ ይኸው አሁን ይሄንን እዚህ ላይ ማፍሰስ ነው።
እሺ።
አይበዛ፣ አይ ሁሉም አይሆንም ሲያስፈልግ። Okay።
ብላችሁ መልሳችሁ እዛ ወረቀት ላይ wow! እስቲ አሁን ለልጆች አሳዩአቸው የሰራችሁትን። እኔም ልበደርና ይሄ እንግዲህ ይኸው የኢየሱስ ክርስቶስ አክሊል እንደዚህ ባማረ ሁኔታ ማሳመር እንችላለን ማለት ነው። በዓሉን እያሰብን፣ የኢየሱስ ንጉስነት እያሰብን፣ እንግዲህ ኢየሱስ የማን ንጉስ ነው?
የኛ።
የኛ። የማን ንጉስ ነው ሚራና? ከኛ ቀጥሎስ? ወይም እኛ ብቻ፣ ለየኛ ብቻ? የሁላችን፣ የዓለም ሁሉ አይደለም? የዓለም ሁሉ፣ ለሚያምኑትም ለማያምኑትም፣ ከዓለም ውጭ ላለ ነገር በሙሉ አይደለም ንጉስ ነው ማለት ነው። እሺ፣ ከዚህ ቀጥለን የምናሳምረው ደግሞ የሚሆነው ምንድን ነው? ኮላ ትቀቡልኛላችሁ። እዚህ ኢየሱስ የያዘውን ዱላ ኮላ ቀቡት። እጁን እንዳትቀቡ ተጠንቀቁ። ያው አሁን ዱላውን ደግሞ ሰማያዊውን የሚያብረቀርቅ glitter እናደርጋለን ማለት ነው። ይበቃዋል፣ ይበቃዋል። የሚል እሺ፣ አርጊና ለነሱ አውረድ። በቃ፣ በቃ። ከዛ ኮላ በመቀጠል የምትቀቢው ይሄንን ግማሽ ድረስ እንዳይደርቅብሽ ካባውን ትቀቢያለሽ። ኮላ ይኸው እዚህ ላይ አፍሺ፣ ሁሉም ላይ እንዲደርስ አድርገሽ። እዚህ ላይ መልሽና ይደርሳል። ወደ ታች ሳወርደው ደስ አደረገው። በሱ በኩል አለ። እንደዚህ ማራገፍ አስፈላጊ ነው። ይኸው ሚራና ይኸው አሁን ኮላ ይህንን ካባ፣ የክርስቶስን ካባ ቀቢ። ግማሹን በመጀመሪያ እንቀባና ከዛ ደግሞ በሚቀጥለውን ጎን፣ ውስጡን ሳይሆን ይህን ካባውን ብቻ። እሺ፣ አዎ። እሺ ኤሚሊ፣ ካባውን ቀብተሽ ጨረሽ በአንድ ጎን። Okay። ስለዚህ ይሄንን እስቲ አንዴ ይሄኛውን እዚህ ጋር ተቀብቷል። ይሄንን እናደርጋለን። ሁሉም ላይ ባይደርስም ትልቅ ስለሆነ ከደረሰም ጥሩ ነው። አሁን ደግሞ በዚህ side ያለውን ቀቢ። ሌላ ቦታ እንዳይነካባችሁ፣ ኮላው ከነካ ቀይ ያደርግባችኋል ማለት ነው።
በቃ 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 በቃ። ሁሉም ላይ አላረግም አይደል? ቀብተሻል? አልተቀባም። ያው ቀጣይ ቀቢ በዛ በኩል ያለውን አይደለም። ምናልባት ዱላውን ቀለሙን ሊያበላሽብን ይችላል፣ አይታወቅም። አለ አይደለ? ጨረሽ? ቀስ ብለሽ እዚህ ጋር ለሆናንም እንዲሆን እዚህ ጋር ቀስ ብለሽ ዋው። እሺ ኤሚሊ አንቺ ጨረሽ አይደለ? እስቲ እንደዚህ አድርጊና የክርስቶስ ንጉስ ስዕልን ለጓደኞችሽ አሳይ። እዚህ ጋር ሆናን ይቀራታል። ሚራናም አሳይ። ሆናን ቀባሽ። እዚህ ጋር እናድርግና Okay እሺ እንግዲህ የሰራነውን ለልጆች ያው የኔ ይጎለዋል፣ በኋላ ጨርሰዋለሁ እናሳያለን። ልጆች እንግዲህ የሰሩትን የክርስቶስ ንጉስ ስዕል ለክርስቶስ ንጉስ በዓል በማስመልከት እንደዚህ አድርገው አሳምረዋል። ቤታቸው ይዘው ትሄዳል ማለት ነው። ለበዓል ለወላጆቻቸው ስጦታ ይሰጡታል። አብራችሁ መታችሁ ይህንን እንድንሰራ ስለፈቀዳችሁ በጣም አድርጌ አመሰግናለሁ። መልካም የክርስቶስ ንጉስ በዓል ይሁንላችሁ። እሺ ልጆችን ቻው እንበላቸው አብረን አይደል?
መልካም የክርስቶስ ንጉስ በዓል። እንወዳችኋለን። ቻው ቻው።
ሰላም ውድ ጓደኞቼ፣ ዘወትር ቅዳሜ በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም የተለያዩ መንፈሳዊ ታሪክ የምተርክላችሁ እኔ ፍቅር አብይ ነኝ። የዛሬ ልጆች ፕሮግራም መሪ ሀሳብ ክርስቶስ ንጉስ የሚል ነው። ክርስቶስ የዓለም ሁሉ ንጉስ ነውና የዚህን ታላቅ ክብረ በዓል ታሪክ በአጭሩ ነግራችኋለሁ። በደንብ ተከታተሉኝ። በላቲን ስርዓት የሊturጊያ ዓመት የመጨረሻ ሳምንት የሚሆነው ከክርስቶስ ልደት አንድ ወር ቀድሞ ያለው ሳምንት ነው። በዚህ ቀን ቤተ ክርስቲያን ለጌታችን ለኢየሱስ ክርስቶስ ልደት እንደገና ልታዘጋጀን ከመጀመሯ በፊት የክርስቶስ ንጉስ በዓልን ታከብራለች። ርዕሰ ሊቃነ ጳጳሳት ፒዮስ 11ኛ ይህንን የክርስቶስ ንጉስ በዓል አስጀመሩ። ይህ በዓል ሲጀመር ዓለም በከፍተኛ ዓለማዊ ሀሳቦች ተወስዳና የአምላክን መኖር ክዳ ስለነበረ ነው። ክርስቶስ በቅዱስ ሕጉ እና በምድራዊ ሕይወቱ ወደ ሁሉም ሰዎች የሚመጣው የእግዚአብሔር መንግስትን ለመግለጥ ነው። ይህ ታላቅ የክርስቶስ ንጉስ በዓል መንግስታት መጥተው ይሄዳሉ፣ ክርስቶስ ግን ለዘላለም ንጉስ መሆኑን ያስታውሰናል። የክርስቶስ ንግስና በቤተ ክርስቲያናችን የጌታ ሰው መሆንና ስጋ መልበስ ጋር የተያያዘ ነው። ኢየሱስ ፍጹም አምላክ ፍጹም ሰው ነው። እርሱ መለኮታዊ አምላክና ጌታ በመስቀል ላይ የተሰቃየ ሰውም ነው። እርሱ በሰውነቱና በአምላክነቱ ከአባታችን ጋር ፍጹም ኅብረት እንዲኖረን አደረገ። ቤተ ክርስቲያን ክርስቶስ ንጉሳችን እንደሆነ እንድንገነዘብ ታስተምረናለች። እርሱ በአእምሯችን መንገስ አለበት። በምኞታችን ሁሉ መንገስ አለበት። በሰውነታችን ሁሉ ላይ መንገስ አለበት። በነፍሳችን መንገስ አለበት። በዘመናችን የሃይማኖት ነጻነት ስላለ ሰዎች የሚፈልጉትን የማመን መብት አላቸው። በአደባባይ ስለሚያምኑት ነገር ማወጅ ምቹ አይደለም። ሆኖም ግን በቤተ ክርስቲያናችን ክርስቶስ ንጉሳችን እንደሆነ በአደባባይ እንድንመሰክር ይህንን ታላቅ በዓል አዘጋጅታልናለች። ይህን በዓል ስናከብር ክርስቶስን በሁሉ ነገር ንጉሳችን አድርገን እንድንመሰክር ነው። ኢየሱስን በግላችን እንወደዋለን። ነገር ግን በማህበራዊ ሕይወት የእርሱን ጌትነት መመስከር ሁል ጊዜ ምቹ ላይሆን ይችላል። የክርስቶስ ንጉሥ በዓልን ስናከብር ለዓለም ክርስቶስ ንጉሳችን መሆኑን እናውጃለን። ራሳችንንም ንጉሳችን ክርስቶስ መሆኑን እናስታውሳለን። ውድ ጓደኞቼ፣ የክርስቶስ ንጉሥ በዓል ታሪክን እንደወደዳችሁ ተስፋ አደርጋለሁ። ለዛሬ ያዘጋጀሁላችሁ መንፈሳዊ ታሪክ በዚህ ጨርሻለሁ። ትረካውን ያቀረብኩላችሁ እኔ ፍቅር አብይ ነበር። በሚቀጥለው ሳምንት ሌላ መንፈሳዊ ታሪክ ይዤላችሁ እመጣለሁ። መልካም ሳምንት ይሁንላችሁ።
ተመልሰን መጥተናል። ፕሮግራሞቻችንን እንደተከታተላችሁ እርግጠኞች ነን።
አዎ፣ ዛሬ ብዙ አስተማሪና አዝናኝ ፕሮግራሞችን ነበሩን። አሃ እንዲህ ነው እንዴ ድራማ፣ craft፣ የአባ ጴጥሮስ በርጋ ትምህርት፣ ትረካ።
አዎ፣ በይበልጥ ደግሞ ዛሬ የክርስቶስ ንጉስን በዓል የምናከብርበት ዕለት ነውና ንጉሳችንን እንዴት ማክበር እንዳለብን በደንብ ተምረናል። ንጉሳችንን ስናውቀው እና ስናከብረው እንዴት ሌሎችን ማክበር እንዳለብን በደንብ እናውቃለን። በመንፈስ ቅዱስም እንሞላለን።
በትክክል ልጆች፣ እናንተም በዛሬው ቆይታችን በጣም ደስተኞች እንደሆናችሁ እናምናለን። ሳምንት ደግሞ እስክንገናኝ ድረስ
እንወዳችኋለን። ቻው ቻው።